አታዋርደን ነው፣ አታዋርደን ነው። ቤቲና ማናት ቤቲ ደረሰችባቸው። ጽናትና ኪሮቤል አንድ ክላሱ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ክርስቲያን ወገኖቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ እያልኩኝ ጽናት ክፍል 14ን ይዤላችሁ መጥቻለሁ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ። ነባሮች ደግሞ like፣ share በማድረግ ምርጥ ምርጥ comment አስቀምጡልኝ። አብራችሁ ይቆዩ። ጽናት ክፍል 14 ሲጀምር ጽናት ሳሎን ተኝታ ነበረ። ኪሮቤል እየመጣ ምን ሆና ነው ሳሎን ኩርትም ብላ የተኛችው? ጽናት ጽናት ምን ሆነሽ ነው የተኛችው እዚህ ብርድ ላይ? ደግሞም ብርድ ልብስ አልለበሽም። አይ በሩን የሚከፍትልህ የለም ብዬ ነው፣ ስትመጣ በሩን የሚከፍትልህ የለም ብዬ ነው። ለማንኛውም ስለነጋ ቁርስ ላዘጋጅ። አይ ችግር የለውም ግቢና ተኝ፣ ግድ የለም ግቢና ተኝ፣ እኔ ከውጭ አመጣለሁ። አይ ችግር የለውም ሰራለሁ ብላ ብድግ ብላ ለመስራት አሰበች። ሰራችም እና መጣችለትም። ለመስራት እየተዘጋጀች እያለ መሩ ጋር class ነበረች። መሩ ደስ የምትል ልጅና የምትቀረብ የምትወደድ ልጅ ነች። የሆድ የሆዳቸውን አወሩ። ጽናት መሩዬ ለምንድን ነው አንቺ ልጅ ሰሞኑ የማይብሽ ነገር ፍቅር ይዞሻል እንዴ? ከናሆም? አይ ምን ማለት ነው? እኔ አላዘኝም ደሞ ስኔ የፍቅር ሰው ነኝ እንዴ ብላ ምሩ የሆድ የሆዷን አወራቻት። እኔ ማፍቀር አልችልም፣ እንደምታቂ ብዙ ጊዜ አይኖረኝም፣ ሟች ነኝ፣ ልጅ መውለድ አልችልም፣ ብዙ ጊዜ መቀመጥ አልችልም፣ ማፍቀርም አልችልም። ባፈቅርም በወዱኝም ብዋደድም እንኳ እዚህ ለምድር እንዲሰቃዩ ብቻቸውን ጥያቸው መሄድ አልፈልግም። ስለዚህ እኔ ፍቅር ምናምን የሚባለው ነገር አይነካካኝም። ያው እንደምታውቂው ናሆም ደግሞ ብዙ ጊዜ እንደዚህ አይነት ብዙ ሴቶች ጋር እንደዚህ አይነት ህይወት የኖረው የሆነ የኋላ የሆነ ነገር ታሪክ አለው። ምናልባት ቢስተካከል ብዬ ነው የቀረብኩት ምናምን አለቻት። ቁርሷን ሰርታ ወደ class አመጣችለት። ኪሮብ ውይ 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 ጽናት እኮ ነግረዋለች። ጽናት በነገራችን ላይ ኪሮቤልና ቤቲ የተለያዩበት ምክንያት እኔ ነኝ፣ እኔ ባልቀራረብና ከኪሮቤል ባልቀራረብ ኖሮ ቤቲን እንደዛ አያደርጋትም ብላ ራሷን እየወቀሰች እየተጸጸተች በቃ ግንኙነታችን እንዳሰሪና እንደ ሰራተኛ መሆን አለብን እነግረዋለሁ ብላ ለራሷ ቃል ገብታ ነበር። እንዳለችውም ነገረችው። በቃ እኔ እናንተ ከዚህ በኋላ ይህን ያክል መቀራረብ የለብንም። ቤቲ በጣም ትናንትና አሳዝናኛለች። እንደዛ ስትጎዳ ማየት አልፈልግም። በጣም ታሳዝናለች። ስለዚህ እኔ እናንተ ከዚህ በኋላ እንደ አሰሪና እንደ ሰራተኛ መሆን አለብን ብላ እውነቱን ነገረችው። ግራ ገባው። ምን ማለት ፈልጋ ነው ይች ልጅ እያለ ግራ ገባው። እሱም የልህ ቢጤ ነገር እየተበሰጫጨ ወደ ክላሱ ሄደ። የሰራችውን ምግብም አመጣችለት። እንዳለችውም አሰሪና ሰራተኛ ለመሆን ከተቀራረቡ በኋላ በጣም ከባዳት። ውይ ሲያስጠላ ማስመሰል! እንዴት ነው አብረው እንደ ጓደኝነት አብረ ስትቀራረብ የነበር የኖርከውን ሰው እንደዚህ እያስመሰሉን አሰሪና ሰራተኛ ለማስመሰል መሞከር በጣም ያስጠላል አለችው። እሱን እኮ የመረጥሽው አንቺ ነሽ፣ እኔ አይደለሁም አላስገደድኩሽም አላት። አዎ እሱማ ግን ለቤቲ ስል ነዋ። ቤቲ እንደዛ ስትሆን ማየት አልፈልግም። በመካከላችን የተፈጠረውን ነገር በመካከላችን ያለን ግንኙነት ባወቀ ቁጥር እሷ እየተከፋችና እያዘነች ነው። ስለዚህ እኔ እናንተ በዙ ሁኔታ መቀጠል አለብን ብላ ከክላሱ ወጣች። ያላትን ሀሳብ እያሰላሰለች ደረጅ ላይ ቁጭ አለች እና የጣደችውን ነገር ረስተዋለች። በመሀል ናሆም መጣ። ምን ሆነሽ ነው? እኔ ቁርስ ደርሷል እያልኩኝ አንቺ እዚህ ቁጭ ብለሻል አላት ደረጁ ላይ። አዎ ረስቸው፣ የጣርኩን ነገር ረስቸው አንተዬ ብላ እየሮጠች እያለ አንድ አጋጣሚ ደረጅ ላይ ወደቀች እና እግሯ ተሰበረ። ናሆም ደገፋ አድርጎ እዚህ ሳሎን አደረሳት። በዚህን ጊዜ ኪሮ አንጨረጨረው ቅናት ማለት ነው። እንዴት ከናሆም ጋር ያላት ግንኙነት ይህን ያክል ልትቀራረብ ቻለች? ቆይን ያሰሪዋ እያለሁኝና የበለጠ የተለየ ግንኙነት ያለኝ እኔ ጋ እንዴት ነው ከናሆም ጋር ይሄን ያክል ልትቀራረብ የቻለችው ብሎ ጭራት አንጨርጭሮት እንደ መሳደብም እንደ ማዋረድም አደረጋት። ግራ ገብቶታል። በቃ ከዚህ በኋላ አሰሪና ሰራተኛ አይደለን፣ እንደፈለግኩ አረጋታለሁ፣ እንደፈለግኩ መነጭቃታለሁ። ናሆም ጋም ተጣላ። የሚያበሰጫጨው ነገር ከናሆም ጋር አብራ ስለሆነች መሰለኝ ይህ ባህሪው ግን አንዴ ሰይጣን አንዴ ሰው የሚያደርገው ነገር ግን እሷን እየጎዳት ነው። ጥሩ ሰው ነው ብላ በቀረበችው ቁጥር ደህና ሰው ይሆንላታል። መጥፎ ሰው ነው ብላ በራቀችው ቁጥር ደግሞ ይቀርባታል። እና ይሄ ሁኔታው እሷንም አስጨንቋታል። ናሆም ጋር መጥባህ ደረሳትና ወይ ናሆም በጦቱ ምን ሆኖ ነው ደግሞ ኪሩቤል እንደዚህ የሚቀያየረው? ምን ሆኖ ነው? የሆነው ችግር አለ እንዴ ብሎ ጠየቃት። አረ ምን ይሆናል፣ ምናልባት በቤቲ ምክንያት ተጨቃጭቆ ተጣልቶ ይሆናላ ስትለው፣ ወይ ቤቲ ቤቲ እንኳን አይደለም፣ እሷ ጋር ሲጣላና ሲጨቃጨቅ ደስተኛ ነው የሚሆነው። ይሄን ግን የተለየ ነው ያለብኝ፣ እንደዚህ ኩኖ አይቼው አላውቅም አላት። ከዛ በተረፈ ያው ጭቅጭቅ ላይ ናቸው ያሉት። መጣሽ ቤቲ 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 ቤቲ። ይህን part ግን እኔ ምን ሊሆኑ እንደሚሆን ምን ሊሆኑ እንዳሰቡ እኔ ራሴ ፈርቼላቸው ነበር ማለት ነው። ኪሮቤልና ጽናት አንድ class ሆኖ ያላቸውን ሀሳብ እየተለያዩ ነበር፣ እያወሩም ነበር። ለምንድን ነው የደበቅሽኝ አረብ ሀገር መሆን መሄድሽን? ብነግርህ ምን ዋጋ አለው? እና ታዲያ ለናሆም ያን ያክል የነገርሽው ከናሆም እና ከኔ ማን ነው የሚቀርብሽ? ወይ ጉድ! በዚህ ሲጨቃጨቁ አጅሪት ምጥት ብላለች። ሚስኪን አልጋው ጠረዝ ላይ ቁጭ ብላ የሆድ ሆዷን እያወራች ይችኛይቱ ሶኬቲቱ ምጥት አለች። ደነገጡ። ያው በጥፊ መታቻት ማለት ነው ጽናትንም። ኪሮቤልም ተናደደ፣ እንድትመቻታለች ብሎ ውይ የዚች የቤቲ ቅናት ግን ልክ አጣ፣ መስመር አጣ ወይ ላይ ከልክ በላይ ሰው ንቀቷ ደግሞ የሚያስጠላባት ባህሪ ምንድን ነው? ሰው ንቀቷ ደግሞ ይቺ ሰራተኛ ነው እንዴ? ደግሞ ይቺን አስተካክላ ፀጉሯን የማትቀባ ፀጉሯን የማታበጥር ሴት ጋር እንዴት እንደዚህ ትቀራርባለህ? በዛ ሀዝና ጥፊ ቀምሳ ወጣች። ጽናት በጣም አሳዘነችኝ። ኡፍ አለቀሰች ለሜሩ እኔ የሚወደኝ ሰው የለም፣ በቃ እኔ የሚወደኝ ሰው የለም፣ አንቺ እድለኛ ነሽ፣ በዙሪያሽ ብዙ የሚወዱ ሰዎች አሉ፣ እኔ ግን የሚወደኝ ሰው የለም ብላ አለቀሰች። ውይ አሳዘነችኝ። እዚህ part ላይ ግን እኔ ግን በጣም ሁለቱም እልህ ውስጥ ቢሆኑም እርግጠኛ ነኝ ይፋቀራሉ። የሚፋቀሩበት ቦታ ይኖራል። እንግዲህ ጽናት ግን ጽናቱን ይስጣት። ውይች ቤት የምትወርድበት ውይች ቤት የምትሄድበት የማላይበት ቦታ። ኪሮቤል ደግሞ እንደዛ ደንፍቶ ደንፍቶ ጓደኛውና ሆኑምን ይቅርታ ጠይቋል። የሚያሳዝነው ነገር ምንድን ነው? ኪሮቤል የሆዱን ከተናገረ ካራገፈ በኋላ በኋላ የጸጽተውና ይቅርታ የሚጠይቀው ነገር እና በተሰበሰቡበት ይቅርታ አድርግልኝ ብሎ በጠዋት በተናገርኩት ይቅርታ አድርግልኝ ብሎ ይቅርታ ጠይቆታል። ግን ደግሞ ከጽናትና ከናሆም ጋር ያላችሁ ግንኙነት ምንድን ነው? ይህን ያክል የምታስብላትና የምትቀራረብላት ምንድን ነው ነገራችሁ? ናሆም እንደ ሰራተኛ ሳይሆን እንደ ጓደኛ ነው የምናያት። በጣም ቅርበናት አለ፣ ብዙ ጊዜ ሆኖናል። እንዴት ነው የምናያት? ምን አለ አብራን ብትጠጣ፣ አብራን ብትጫወት፣ አብራን ብትደሰት ሲለው እሱ ሌላ ነገር መስሎታል። ፍቅር የያዘው ወይም ሌላ ነገር አብረው የጀመሩ መስሎታል። ተንጨርጭሮ ሊሞት ነው። ተንጨርጭሮ ጽናት እግሯንም እንደተሰበረች አለች። ቆይኔ ለምንድን ነው ስለ እሷ ማሰብ የማልችለው እያለ አልጋው ላይ ተጋድሞ እያውሰለሰለ ስለ እሷ ማሰብ የማላቆመው ለምንድን ነው እያለ ያሰለስላል። ጽናትም ክላሱ ሄዳ ድጋሚ ልቀስቅሰው ወይስ ልጥራው ወይስ እራቱን እንዲበላ፣ ለምንድን ነው ምግብ ካልበላ እንዴት ነው መኖር የሚችለው? ጨጓራው ልጦ ሊያሳርፍ ነው እንዴ እያለች እያውሰለሰለ ወደ ክላሱ ሄደች። ክላሱ ጋር ሄዳ ልቀሰቅሰው ስትል አይ መቀስቀስ የለብኝም ብላ ተመልሳ ወደ ውጭ ልትወጣ ስትል እሱ ነቅቶ ነይ እስቲ ቁጭ በይ፣ ቁጭ ብለን እናውራ። በዚህን ጊዜ ሲያወሩ ነው እንግዲህ ቤቲ በራፍ ላይ ተለግታ ሲያወሩ የነበረውን ሁላ እየሰማች ከኔ ይልቅ እሷን መርጠሃላ፣ በቃ ሁለት ንግስት መኖር አይችልም፣ አንደኛችን መምረጥ አለብህ ብላ ጽናትን በጥፊ መታቻት። አረ ምኒቱ መሰክናት በቃ በራፍ ላይ ማን ተለገች አላት። እሷ ቆይች ሴት ጤነኛ ናት ግን? ይቺ ጤነኛ አፍቃሪ ናት ግን? እመኑኝ አንድ ቀን አላፈቅርሽም የራስሽ ጉዳይ ብሎ ጥሎ አካሄደ። አንገቷን በገመድ ትሰቅላለች። ኧረ ወደዛ ምን የምትመስል ናት። እና ፊልም ውድ ቤተሰቦችዬ ጽናት በቃ በጣም እያለቀሰች ነው።
ለሜሩ በጣም እያለቀሰች ሁኔታዋን እያነገረቻት ነበር። በእኔ ምክንያት እኔ ምን አደረግኩላት? እኔ ምን አደረግኩ? እኔ የእሷን ፍቅር የማፈርሰው በእኔ ምክንያት ነው። ለምን ራሷ ቀጥ አድርጋ ፍቅሯን አታዲስም? እኔ ምን ላርግ? በእኔ ምክንያት እንደዚህ የምትመታኝ እያለች ለሚሩ እያለቀሰች ነበረ። አሳዘነች ግን በእውነት። እና ፊልሙ እዚህ ላይ ያበቃል። ቤተሰቦችዬ ስለነበረ ቆይታ አመሰግናለሁ። Like share ማድረጋችሁን አትርሱ። ክፍል 15 ኢንሻአላህ ይዤላችሁ እመጣለሁኝ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like share አድርጉ። ስለነበረ ቆይታ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye ቤተሰቦች።